ሰላም ጤና ይስጥልኝ የተወደዳችሁ የፕሮግራማችን ተመልካቾች፣ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የህይወት ምንጭ የቴሌቪዥን አገልግሎት ነው። በዛሬው ዕለት ልዩ የሆነ ፕሮግራምን ይዘንላችሁ ቀርበናል። ይኸውም የህይወት ምንጭ የቴሌቪዥን አገልግሎት በእግዚአብሔር ምሕረትና ቸርነት March 14 ላይ የ launching day ነበረው። በዚህ ጊዜ የተዘጋጁ ልዩ ልዩ ፕሮግራሞችን ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ።
ልቤ በምድር የለም ልቤ፣ መዝገቡ ባለበት ልቤ፣ መዝገቡ ባለበት ነው ልቤ፣ ልቤ ልቤ መዝገቡ ባለበት ነው ልቤ። አይ ልቤ በምድር የለም ልቤ፣ በዚህ የለም ልቤ፣ በዚህ የለም ልቤ፣ ልቤ በዚህ የለም በሰማይ ነው መዝገቡ ባለበት። ተስፋዬ ትልቅ ነው የተጠራሁ፣ የዚህ ዓለም ነገር አይስበኝም፣ ሁሉም ኃላፊ ነው። ዘላለም ያዋጣኝ እግዚአብሔር ብቻ ነው። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ። እንግዳ ነኝ እኔ መጻተኛ ስኖር በዝች ዓለም፣ ልቤን የሚጎትት የሚያጓጓኝ ነፍሴ ረክታለች የሰማዩ መገለጥ በርቶላት። ትልቅ ነው ትላለች የምድሩ አንሶባት። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ። እኔስ አገር አለኝ በሰማይ በእጅ ያልተሰራች፣ ጌታ ለሚወዱ የተዘጋጀች፣ በምድር ካለው ጋር ሚነጻጸር አይደል የኔ ተስፋ። ሁሉን ያስናቀ ነው ዘላለም አይጠፋ። ትልቅ ነው እኔም ማመልከው፣ ትልቅ ነው ምሰግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ።
ትልቅ ነው እኔ ማመልከው፣ ትልቅ ነው ምስግድለት፣ ትልቅ ነው እኔን የጠራኝ ከሞት ያዳነኝ። በልቶና ጠጥቶ ወልዶና ተዋልዶ ያ አይደለም ግቤ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ፣ አይኔ ያያል ማዶ። በልቶና ጠጥቶ ወልዶና ተዋልዶ ያ አይደለም ግቤ፣ አይኔ አይቷል ማዶ፣ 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 አይኔ አይቷል ማዶ።
ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይባርካችሁ። የሕይወት ምንጭ ሚኒስትሪ አገልግሎት ዛሬ ራሱ ፕሮግራሞች የሚያደርግበት ጊዜ ነው። ጥሪያችንን አክብራችሁ ስለመጣችሁ በድጋሚ እግዚአብሔር ይስጥልኝ እላለሁ። ፕሮግራማችንን በጸሎት እንጀምራለን። ወንድማችን ፓስተር ምናሴ ጸሎት ያደርግልናል። ከዛ በዕለቱ ላይ ባለው ፕሮግራም መሰረት ይሆናል።
ብዙዎቻችሁን እንተዋወቃለን። እንግዳ ነኝ ቢሆንም በእግዚአብሔር ጊዜ ተገናኝተናል። አጭር እግዚአብሔርን ቃል እናነብና በዛ መንፈስ እንጸልያለን። ጌታ ይባረክ። እግዚአብሔር በወደደው ይሰራል። አሜን። በወደደው ለእግዚአብሔር ፍለጋውን የሚያሳየው ወይም መንገዱን የሚያሳየው የለም፣ ወይም የሚረዳው የለም። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው። ስለዚህ እግዚአብሔር ቃል ሲናገር መንገዱ ፍለጋ የለውም እና ለእግዚአብሔር እርዳታ የሚሰጠው፣ ለእግዚአብሔር አስተዋጽኦ የሚያደርግለት ወይም መንገዱ እንዲህ ብታደርጋት የሚለው እግዚአብሔር የለም። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ነው። ክብር ለእሱ ይሁን። ጌታ የተባረከ ይሁን። ለዚህ ነው ጸሐፊው ለእግዚአብሔር ፍለጋ መንገዱ ፍለጋ የለውም አለ እና እግዚአብሔር በፈለገው መንገድ ይሰራል፣ ይሰራል። እስኪ ግድ የላችሁም አሜን በሉ። አሜን። ሰራዊት ናችሁ እናንተ ለእግዚአብሔር። ጌታ የተባረከ ይሁን። የእግዚአብሔር ቃል አንድ ቃል ዮሐንስ ወንጌል ላይ አንድ ቦታ አነባለሁ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ብሎ ይናገራል። እንደዚህ ብሎ ይናገራል። ሙሉን ማንበብ ትችላላችሁ። በቤተሳይዳ የምትባል አካባቢ ላይ ስለተደረገው ተአምር ይናገራል። ወረድ ብሎ እንደዚህ ይላል። ያን ቀን ሰንበት ነበረ። ስለ አይሁድም የተፈወሰውን ሰው ሰንበት ነው፣ አልጋህን ተሸክመ አልተፈቀደልህም አሉት። አልጋህን ልትሸከም አልተፈቀደልህም አሉት። እርሱም ያዳነኝ ያ ሰው ነው። ያ ሰው ያዳነኝ ያ ሰው ነው። አልጋህንም ተሸከመ ሂድ ያለኝ ብሎ መለሰላቸው። እርሱም አልጋህን ተሸክመ ሂድ ያለ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበረ ኢየሱስም ፈቀቅ ብሎ ነበርና የተፈወሰውም ሰው ማን እንደሆነ አላወቀም። ከዚያም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህም የብስ እንዳይደርስብህ ወደፊትም ኃጢአት አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳዱት ነበር፣ ሊገድሉትም ይፈልጉት ነበር። ኢየሱስም አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበት ስለተሻረ ብቻ አይደለም፣ ነገር ግን ደግሞም ራሱን ከእግዚአብሔር ጋር አስተካክሏል።
እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ፈለጉት፣ ይፈልጉት ነበር ይላል። ልናገርበት የፈለግኩበት ሐሳብ፣ ልንጸልይ የምፈልገው ሐሳብ ምንድን ነው? ሰንበት ነው። ሁለተኛ ነገር ደግሞ ከሰንበት ባሻገር ደግሞ ሰውየው ችግር ውስጥ ነው ያለው እና በሰንበት ምንም አይነት ነገር ሊደረግ አይገባም ተብሎ ነበረ በዚህ ቦታ ላይ ስታዩት። እና በሰንበት ምንም ነገር መስራት አትችልም፣ ማድረግ መንቀሳቀስ አትችልም ተብሎ ነበር በአይሁድ ሕግም ባህልም። ስለዚህ ጌታ ኢየሱስ መጣና ሰውየው መጡና ጠየቁት። ማን ነው በሰንበት እንደዚህ አይነት ነገር ልታደርግ ያስቻለህም ያለህም ሲሉት እንደዚህ አላቸው፣ ያ ሰው አልጋህን ተሸክመህ ምን በላልኝ አለ፣ ሂድ አለ። ያ ሰው ለዘመን ሁሉ በዘመን ሁሉ ታሪክ የሚሰራው ያ ሰው ነው። አሜን። በህይወታችን የሰበሰበን ያ ሰው ነው። ፍጹም ሆኖ የተገለጠው ያ ሰው፣ በምድር የተመላለሰው ስለ ሰው ሁሉ ኃጢአት ደሙን ያፈሰሰ ያ ሰው፣ ታሪካችንን የቀየረ ያ ሰው ነው። እስቲ በደንብ አሜን። እንዲህ ሰብስቦ እሱን እንድንጠራ፣ እንድናመልክ፣ እንድንሰብከው፣ እንድንናገረው የጠራን፣ ያደረገን፣ የሰበሰበን፣ ህይወት የሰጠን ያ ሰው። እስቲ በደንብ አሜን። ያ ሰው ነው አለና ከዛ ሰው ጋር ሲገናኝ እንደዚህ አለ። ኢየሱስ እንደመሆኑን ሲረዳ ኢየሱስ ነው ሲላቸው እንደዚህ አላቸው። ሄደና ኢየሱስ ነው ይሄን ያደረገው በሰንበት ሲሉ አጥብቀውም ይፈልጉት ነበር ይላል። ሊገድሉት። እና እንደዚህ አለ መጽሐፉ ሲናገር እንደዚህ አለ፣ አባቴ እስከ ዛሬ ድረስ ምን ይላል? እኔም ደግሞ ምን እላለሁ? ከሚሰራው መንፈስ ጋር እንሂድ። ዛሬ ይህቺ ናት አጭር። በዚህም መንፈስ ነው የምጸልየው። ዘመናችን ከሚሰራው መንፈስ ጋር ይሁን። እስቲ አሜን። አባቴ እስከ ዛሬ ምን ይላል? እኔም ደግሞ ምን እላለሁ? ከሚሰራው መንፈስ ጋር ይውሰደን። ዘመናችን በዚህ ይለቅ። እስቲ አሜን። ምንም የለንም፣ ዓላማ የለንም፣ ሩጫ የለንም፣ ምንም ነገር የለንም። አንድ ግን አለ ከሚሰራው መንፈስ ጋር። እስቲ ይጠቀምብን፣ ይስራብን፣ በህይወታችን እሱ ይገለጥ። እስቲ በደንብ አሜን። ትልልቅ የእግዚአብሔር ሰዎች አላችሁ በዚህ መካከል፣ እሱ ይስራብን። ሜልበርን አይደለም አውስትራሊያ ለእግዚአብሔር መሆን ትችላለች። እስቲ በደንብ አሜን። አይደለም ሜልበርን፣ አውስትራሊያ ለኢየሱስ መሆን ይችላል። አረ በለው ጌታ የተባረከ ይሁን። እስቲ ይቻላል በሉ። አዎ በሩጫ እንኳን ይቻላል ብለዋል። በኢየሱስ ደግሞ more። እስቲ በደንብ አሜን። ስለዚህ ከሚሰራው መንፈስ ጋር እግዚአብሔር እንዲረዳን አጭር ጸሎት እንጸልያለን። በቃ ለጸሎት ነው ይሄን የሰጠኋችሁ፣ ስብከት አይደለም፣ ለጸሎት። በህይወት ዘመናችሁ ባላችሁ ቀሪ ዘመን እግዚአብሔር መንፈስ ይስራባችሁ። ከሚሰራው መንፈስ ጋር አብራችሁ ተጓዙ። እኛ የምንፈልገው ረሃባችን፣ ጩኸታችን፣ ጥማታችን እግዚአብሔር በዚህ ምድር ይስራ። በአንቺ ይስራ፣ በአንተ ይስራ፣ something በፈለገው ይስራ። ክብር እንጠማለን፣ ክብር እንጠማለን። የእግዚአብሔርን እጅ እንጠማለን። የመንፈሱን ጉልበት እንጠማለን። አደራረጉን እንጠማለን። ኧረ ሃሌሉያ! ኢየሱስ ጌታ ነው። በእናንተ ውስጥ የእግዚአብሔር ኃይል አለ። በእናንተ ውስጥ የእግዚአብሔር ቅባት አለ። በእናንተ ውስጥ የእግዚአብሔር አደራረግ አለ። እግዚአብሔር አምላክ በኢየሱስ ስም ይስራ።
ምድር እንድታርፍ በእኛ እኔ ጸለይኩኝ። በዚህ ሰራዊት እቺ ምድር ትረፍ፣ ትውልድ ይረፍ፣ የተቅበዘበዘው ትውልድ ይረፍ። አባቴ እለምንሃለሁ፣ በዚህ ሰራዊት የተቅበዘበዘው ትውልድ፣ የተጨነቀው ትውልድ፣ ግራ የገባው ትውልድ ብዙ አለ። አባቴ እኔ እለምንሃለሁ፣ በዚህ ሰራዊት እንዲያርፍ እኔ በኢየሱስ ስም ጸልያለሁ። እንዲያርፍ እኔ ጸልያለሁ። የረፍት ምክንያት አድርገህ፣ የረፍት ምክንያት አድርገህ፣ የማረፊያ ምክንያት አድርገህ፣ የመጠለያ ምክንያት አድርገህ እግዚአብሔር እኔ እለምንሃለሁ። አባቴ ተለመነኝ፣ አባዬ ተለመነኝ። ትውልድ ተቅበዝብዟል። ትውልድ በብዙ ነገር ውስጥ አለ። አባዬ ተለመነን፣ እለምንሃለሁ እግዚአብሔር አባቴ።
የሕይወት ምንጭ የቴሌቪዥን አገልግሎት ራዕይና ይህ አገልግሎት እንዴት ተጀመረ የሚለውን ከወንድማችን ሲሳይ ወርቁ የሰማንበት ጊዜ ነበር። እንዲህ በማለት
ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን እያልኩ በዛሬው ዕለት ጥሪያችን አክብራችሁ ለተገኛችሁ ሁሉ እንኳን በሰላም መጣችሁ በማለት በጥቂቱ ስለ ሕይወት ምንጭ የቴሌቪዥን አገልግሎት እናገራለሁ። ራእይ ሰው ሳያንቀላፋ በተመስጦ የሚያየውና እግዚአብሔር ቃል የሚገለጥበት ነው። ራእይ እግዚአብሔርን ለሚያውቁ የእግዚአብሔር መንፈስ ላደረባቸው ሰዎች ይሰጣል። እግዚአብሔር በራሱ ተማምኖ ፈቃዱን በሕዝብ መካከል ለመፈጸም የሚውል ነው ብዬ አምናለሁ። እግዚአብሔር ለሙሴ ራእይን ሲሰጠው ሙሴ በጫካ ውስጥ በግ እያገደ ብቻውን በሚኖርበት ሰዓት ነበር። እግዚአብሔር መጣና ሙሴን ናና ይህን ሕዝብ ከግብጽ ባርነት ቤት ላወጣ ነውና ና ምራ ብሎ የመሪነትን ስጦታ ሲሰጠው ብቻውን ነበር። ሁለተኛ ዮሴፍን ስንመለከት በተቀበለው ራእይ ደጋፊ አልነበረውም። ይልቁንም ወንድሞቹ የሚያሳድዱት፣ የሚያስጨንቁት፣ ሲከፋም ሊገሉት የተነሱ ነበሩ። ነገር ግን ባለ ራእይ ዮሴፍ ወደ ግብጽ ብቻውን ሄደ። እግዚአብሔር መራው፣ ረዳውም። እንደምናውቀው ዮሴፍ ባለፈበት መንገድ ሁሉ ራእዩን አልጣለም ነበር። በመጨረሻም የአባቶቹን ቤት እስራኤልንና ግብፅንም ከረሃብ መታደግ የተላከ ሰው ነበር። በዘመናት ሁሉ እግዚአብሔር ራእይን ለሰዎች ይሰጣል። የሕይወት ምንጭ TV Ministry ራእይ እንዴትና መቼ መጣ? ይህን ሁሉ ለመናገር ያነሳሳኝ የሕይወት ምንጭ የቴሌቪዥን አገልግሎት መቼና እንዴት ተጀመረ ለሚለው በከፊሉ መልስ ይሰጣል ብዬ በማሰብ ነው። እግዚአብሔር አምላክ በውስጤ ካስቀመጠው talent ና ጸጋ በስዊድን ሀገር በስቶክሆልም ከተማ በኢየሩሳሌም ወንጌላዊት ቤተክርስቲያን ውስጥ ከሌሎች ወገኖች ጋር በመሆን በቴሌቪዥን አገልግሎት አገለግል ነበር። ለአገልግሎቱ ካለኝ አክብሮትና ፍቅር የተነሳ ጥቂት ጊዜ እየሰራው ብዙውን ጊዜ የማሳልፈው ቤተ ክርስቲያን ውስጥ እያገለገልኩ ነበር። ታዲያ በዚህ ሁኔታ የቴሌቪዥኑ ፕሮግራም ለማዘጋጀት በተለያየ ጊዜ ከተለያየ ሀገር የሚመጡ ታላላቅ የእግዚአብሔር ሰዎች ጋራ የመገናኘቱ አጋጣሚ ነበር። 2004 ጀምሮ በእነዚህ ወቅቶች ነበር የተሰጠውበት አገልግሎት ማረጋገጫ እንዲሆነኝ እግዚአብሔር በእኔ የጀመረውን እስከ መጨረሻ እንደሚቀጥለውና አሁን ወዳለሁበት ወደ አውስትራሊያ ምድር መጥቼ ይህንን አገልግሎት እንደማገለግል የተናገረኝ። እኔም በተሰጠኝ ራዕይና ኃላፊነት ከሚመጡ መልእክቶች ጋር ራሴን በብዙ አሰለጥን ነበር። በዚህ ጊዜ በመኖሪያ ቤቴ ውስጥ ስቱዲዮ ጀምሬ የተለያዩ ስራዎችን በመስራት ላይም ነበርኩ። በዚህ ሙላት ሆኜ ወደ አውስትራሊያ በ2008 መጣሁ። አውስትራሊያ በመጣሁ በሶስተኛው ቀን ወንድሜ ኢያሱ ቶሎሳና ወንድሜ ወንጌላዊ የምሩ በቤት እንኳን ደህና መጣህ ሊሉ በመጡ ጊዜ ስንጨዋወት ቆይተን ስለ አገልግሎት አንዳንድ ሀሳቦችን ስንነጋገር እኔ የቴሌቪዥን አገልግሎት ሳገለግል እንደነበርና አሁንም በዚህ አገልግሎት ዘርፍ ማገልገል እንደምፈልግ ነግሬያቸው በውስጥ ያለው ይህ ራዕይ ትልቅ የወንጌል ማሰራጫ መንገድ መሆኑንም አጫወትኳቸው። ሁለቱም በደስታ በቃ ሁላችንም አብረን እንሰራለን፣ በትክክለኛ ጊዜ ነው የመጣኸው ብለው እንዳሉኝም አስታውሳለሁ። የጽዮን ቤተክርስቲያን መሪዎችም በሚዲያ አገልግሎት ላይ እንዳገለግል ሊያወያዩኝ በጠሩኝ ጊዜ በወቅቱ የቤተክርስቲያኒቱ ሽማግሌና የሚዲያ ክፍል ተጠሪ የነበረው ወንድም ሄኖክ፣ አሁን ፓስተር ሄኖክ፣ ያለኝን ራዕይ ስነግረው በታላቅ ደስታ ነበር የተቀበለው። በወቅቱ ሚዲያው የተንቀሳቀሰ ቢሆንም የቀጥታ ቅጂ ወይም live recording capacity ስላልነበረው ይህንን አቅርቦት ለማቀናጀት እኔም ፈቃደኛ ሆንኩ። የሚዲያ የቀጥታ ቅጂ ለማቀናጀት የተለያዩ እቃዎችና የራሱ የሆነ ስቱዲዮ የሚያስፈልገው ስለነበረ ይህንን ዲዛይን ከማድረግ ጀምሮ የእቃዎቹን አይነት ጥራት በመምረጥ በቅድመ ዝግጅት ስራውን ከመራው በኋላ ስቱዲዮንም በመስራትና setup በማድረግ የአገልግሎት እንዲጀመርና ከዛም በቅጂና በ mixing ላይ ሊያገለግሉ የሚችሉ አባላትን ስልጠና እንዲወስዱ ሁሉ አድርጌያለሁ። እስካሁን ድረስ እየተጠቀሙበት ያለው የአቀዳድ ዘዴ ያኔ የተሰራ ነው። በተጨማሪም ለፓስተር ዘላለም የቴሌቪዥን አገልግሎት በሜልበርን አውስትራሊያ ከቤተ ክርስቲያን ጋር በመሆን ለመጀመር በውስጤ ያለውን ራዕይ አሳውቄው እሱም ራዕዩ መልካም እንደሆነ ከነገረኝ በኋላ በቤተ ክርስቲያኑ መድረክ ላይ የኔን ራዕይ በተመለከተ ለጉባኤው በመግለጽ ጉባኤው ደስተኛነቱ እንደገለጸም አስታውሳለሁ። ከዚያም በመቀጠል ይህንን የቴሌቪዥን የወንጌል አገልግሎት ከቤተ ክርስቲያን ጋር በመሆን ለመስራት እንቅስቃሴ ሲጀመር ለቴሌቪዥኑ ጣቢያ የሚገቡ ዶክመንቶችን እኔና ወንድም ኢሳያስ ለተወሰኑ ጊዜያቶች በመገናኘት አዘጋጅተን ለቤተ ክርስቲያኒቱ አስረክበናል። ሆኖም ግን ይህንን ራዕይ ተቀብሎ ለመፈጸም የተለያዩ ሁኔታዎችና በወቅቱ የቤተ ክርስቲያኒቱ ዝግጅት በተገቢ ሁኔታ ስላልነበረ ከዚያም በተጨማሪ አገልግሎት እንዳቋርጥ በቤተ ክርስቲያኒቱ መሪዎች በኩል ስለተነገረኝ ራዕዩ በጊዜው በቤተ ክርስቲያን በኩል ለማስፈጸም አልቻልኩም። በዚህ ሁሉ ሁኔታ ግን የአገልግሎት ጸጋ በውስጥ የጨመረው ታማኝና የሁኔታዎች የማይለዋወጠው ጌታ እግዚአብሔር ስለሆነ እሱ በከፈተልኝና በመራኝ መንገድ ሁሉ ህልሜን ለማስፈጸም መሮጥ ጀመርኩ። ባለቤቴም ይህንን ራእይ ለወንጌል ባላት ታላቅ ፍቅር የተነሳ እንደ ራሷ ራእይ ወስዳ ስትደግፈኝና ስታበረታታኝም ነበረ። ባለፍኩበት ውጣ ውረድም ውስጥ በሁሉ ቦታ እንደኔው ቆማ ነበር። በዚህም ወቅት እግዚአብሔር የሰጠኝን ራእይና ስጦታ ከመፈጸም ወደ ኋላ እንደማይል ስላመንኩ አሁን በምኖርበት ቤት ውስጥ አንዱን ክፍል ስቱዲዮ በማድረግ አስፈላጊ የሆኑና በአውስትራሊያ ስታንዳርድ በቂ ጥራት ያላቸውን ካሜራዎች፣ ኮምፒውተሮች፣ የድምፅ መቅረጫና ማቀናበሪያ እንዲሁም ሶፍትዌሮችን በመግዛት የተሟላ እንዲሆን ለማድረግ ጀመርኩ። ከዚህም በተጨማሪ ለወደፊት ሊተላለፉ ይችላሉ ያልናቸውን ፕሮግራሞች ማቀናበርና ከተለያዩ ሚኒስትሪዎች ጋር ግንኙነት ማድረግም ጀመርኩ። በነገራችን ላይ ፕሮግራማችንን ከጀመርንበት ጊዜ አንስቶ እስካሁን ድረስ የሚተላለፉ ፕሮግራሞች የሚቀዱትና የሚቀናበሩት በዚሁ ስቱዲዮ ውስጥ ነው። እግዚአብሔርን በየዘመናቱ ጸጋን የሚከታተሉ፣ የሚያነሳሱና የሚደግፉ ሰዎች ስላሉት ለእኔም ስለተሰጠኝ ራእይ የሚያውቁና በማማከርም ሆነ በጸሎት ሊደግፉኝ ከሚችሉ በአውስትራሊያና ከአውስትራሊያ ውጭ ካሉ ወገኖች ጋር መገናኘትን ጀመርኩ። በተጨማሪም የወንጌል ሸክም ያለው ሰው መፈለግ ስጀምር በዚህ ወቅት ነው ያለኝን ራእይ ያውቅ ከነበረና በጣም ሲያበረታታኝ ከነበረ ወንድም እገዛ በቴሌቪዥን ጣቢያው ጋር ግንኙነትን ጀመርን። ከብዙ process በኋላ ከ2 ዓመት ከ6 ወር በላይ በፈጀ process ዛሬ የአየር ሰዓት ማግኘት ችለናል። እነሆም የዛሬው ቀን ከእናንተ ከተከበራችሁ የእግዚአብሔር ሕዝቦች ጋር የስራው ባለቤት የሆነውን እግዚአብሔርን አብረን ለማመስገን የጠራናችሁ ሲሆን የቴሌቪዥን ስርጭቱን በ2016 ሙሉን ዓመት እንድናሰራጭ ጌታ በር የከፈተልን መሆኑን በደስታ እያበሰርን ይህንን official launching day አብረን እንድናሳልፍ የሚቀጥለውን ዘመን እግዚአብሔርን እጅ ለእጅ ተያይዘን እንድናገለግለው ጥሪያችንን እናቀርባለን። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እግዚአብሔር ይባርካችሁ።
በመቀጠል የህይወት ምንጭ የቴሌቪዥን አገልግሎት ዓላማና ቀጣይ አገልግሎቱ ምን እንደሚመስል ደግሞ በእህታችን የዓለም አበበ የተላለፈውን በመቀጠል እንመለከታለን።
እግዚአብሔር የሰራት ቀን ይህች ነች፣ ሐሴትን እናድርግ በእሷም ደስ ይበለን እንደሚል የእግዚአብሔር ቃል ለብዙ ጊዜ ስንጠብቀው የነበረውን ይህንን የምስራች ለመናገር ቀንና ጊዜን እግዚአብሔር አምላክ ስለሰጠን እጅግ አድርገን እግዚአብሔርን እናመሰግናለን። ጥሪያችንን አክብራችሁ በዚህ ቦታ ለተገኛችሁ ሁሉ እግዚአብሔር አምላክ ይባርካችሁ እያልኩ ከዚህ በመቀጠል ስለ የህይወት ምንጭ የቴሌቪዥን አገልግሎትና የወደፊት አካሄዱን ባጭሩ ለመግለጽ እሞክራለሁ። መጽሐፍ ቅዱስ እንደሚናገረው መዳን በኢየሱስ ክርስቶስ በማመን ብቻ በሚገኝ የእግዚአብሔር የጸጋ ስጦታ እንደሆነ በመናገር የመስቀሉን ምስጢር መግለጽ ሰዎች ከድቅድቅ ጨለማ ወደሚደነቅ ብርሃን እንዲፈልሱ ዋና ተግባራችን ነው። የእግዚአብሔር መንግስት ለማስፋት በዚህ በምንኖርበት ምድር ሰዎች ከተለያየ እስራትና ጫና ውስጥ ማውጣት፣ ከሚኖሩባትም የጨለማ ኑሮ ሰብረውና አምልጠው እንዲወጡ ወንጌልን ባሉበት ቦታና ሊደርሳቸው በሚችል መልክ ማስተላለፍ በተለይ በዚህ ዘመን በመጨረሻ የማዳኑን ወንጌል ለመናገር የሁላችንም ኃላፊነት ስለሆነ አልፎ ተርፎ የራሳችን ሕዝብ ያለበትን ሁኔታ እናውቃለን። ሰው በራሱ መጽደቅ እንደማይችልና የክርስቶስ የመስቀል ስራ እንዲያውቅ ማድረግ እጅግ ወቅታዊ ሁኔታ ነው። በሌላም አንጻር እግዚአብሔር አምላክን ያወቁና ኢየሱስ ክርስቶስ እንደ ግል አዳኛቸው ተቀብለው ያመልኩ የነበሩ ወገኖች አሁን ግን በተለያየ ምክንያት ደክመው ከእግዚአብሔር ቤት መንግስት ርቀው በዓለም ውስጥ ሊገኙ እንደሚችሉ እናውቃለን። ታዲያ የእግዚአብሔር ቃል እንደሚለው የወደቀ አይነሳምን? የሳተስ አይመለስምን? እንደሚል አምላካችን የእንደገና አምላክ ነውና እነዚህን ወገኖቻችንን በእግዚአብሔር ቃል ደግፎና አበረታትቶ መልሶ ማቆም፣ ቃሉን የሚሰሙበትን ሁኔታን ማመቻቸትና እንዲደርሳቸውም ማድረግ ያስፈልጋል። ይህንን ለማድረግ ሁሉም በየራሱ ክልልና አጥር ባሻገር ወጣ ብሎ መስራት የሚጠይቅ ሲሆን ይህንን አደራ ለመወጣት የተለያዩ መንገዶችን መጠቀም፣ ወገኖቻችንን ባሉበት ሁኔታ ውስጥ ዘልቆ ገብቶ ሊያበረታታቸው የሚችል አሰራር መከተል እጅግ አስፈላጊ ነው። እና ፕሮግራሞች ያስፈልጎታል። ተልእኮ ከጌታ የተሰጠን መሆኑን ማንኛውም ክርስቲያን ማድረግ ያለበትን ሳያደርግ ጊዜው ባክኖበት ዘመኑ ሳያበቃ ወይንም ደግሞ የዘመኑ ፍጻሜ ሳይሆን እርስ በርሳችን እየተደጋገፍን ለታላቁ ተልእኮ እንድንሰራ ያስፈልጋል። ከወደቁበት ከደከሙበት እንዲነሱ መሳሪያ መሆን። ሶስተኛ፣ የእግዚአብሔር ሕዝብ ያለበትን የወንጌል ባለአደራነት ተገንዝቦ በያለበት የሕይወት ጎዳና እግዚአብሔር በሰጠው ጸጋ ወይንም ወደ ዓለም ሁሉ በመሄድ በዕለት ተዕለት ኑሮ እግዚአብሔርን በማሳየትና የክርስቶስ ኢየሱስን መልክ በመምሰል እንዲገለጥ ማበረታታት። አራተኛ፣ ከጌታው የተሰጠንን በታላቁ ተልእኮ አገልግሎትና ዓላማ ውስጥ ብርሃን መሆን በተለያዩ መልኩ እግዚአብሔርን እያሳዩና የደህንነት ምክንያት እየሆኑ ያሉት ወንድሞችና እህቶች የሕይወት ምስክርነታቸውን በማቅረብ ሌሎችን ማነሳሳት። አምስተኛ፣ ሚዲያ ነገሮችን ወደ ብርሃን በማውጣት እውነትን እንዲናገርና እንዲታወቅ ዋና መሳሪያ በመሆኑ አስፈላጊና ወቅታዊ ጉዳዮችን በተጨማሪም ለሕዝብ ሊጠቅሙ የሚችሉ ጉዳዮችን በየጊዜው የሚገለጡ ክስተቶችን በተመለከተ የሚመለከታቸውን ለውይይት ማቅረብ። ይህ የሕይወት ምንጭ የቴሌቪዥን አገልግሎት አባላቱ እግዚአብሔር በሰጠን ገንዘብ፣ እውቀትና ጊዜ ሁሉ በሙሉ ፈቃደኝነት መሰጠት ይህንን ራዕይ ይዞ በታማኝነት ይሮጣል። ይህንን በአውስትራሊያ የጀመርነው የመጀመሪያው የአማርኛ የመንፈሳዊ የቴሌቪዥን አገልግሎት ስልክ በመደወል፣ text በማድረግ፣ ከዚያም በአካል ስታገኙን እያበረታታችሁ፣ እየደገፋችሁ፣ ለጸለያችሁልን encourage እያደረጋችሁ፣ ገንቢና ይጠቅማል ብላችሁ በምታስቡት ሁሉ ከዚያም ባለፈ ላሳያችሁን ቅንነት፣ መልካምነት እግዚአብሔር አምላክ ዘመናችሁን ይባርክ።
Ministry ማለት ምን ማለት እንደሆነ የተጨበጠ ግንዛቤን ለመስጠት ደግሞ በወንድማችን ኢያሱ ቶለሳ እንዲህ በማለት አስቀምጦልናል።
እኔ አሁን ልናገር የፈለኩት ምንድነው? Ministry እና ህብረት በእግዚአብሔር መንግስት አሰራር ውስጥ ምን ነው? ለምንድን ነው ይሄን አሁን ህብረትና ministry ን በተመለከተ ለምን ማብራራት አስፈለገ የሚባለው? አንደኛ በከተማችን የእግዚአብሔር መንግስት አሰራር ማለትም ለፍቅርም ሆነ ለህብረት እጅግ አስፈላጊ ሆኖ ስላየነው ነው ይሄን ማብራራት። ለህብረትም ሆነ ለግብ ለመስራት አስፈላጊ በጊዜውና በወቅቱ እጅግ አስፈላጊ ሆኖ ስላየነው ነው። ሁለተኛ የ ministry ን እና የ church ን የተለያየ ገጽታና አሰራር ትንሽ brief out ለማድረግ ነው። በእርግጥ በዚህ ውስጥ የእግዚአብሔር ሰዎች አላችሁ። በዚህ ብዙ ነገር እንድታውቁ አስተያየቱን ጠይቃችሁ ብዙ ከዚህ በተጨማሪ ብዙ የምታብራራላችሁ፣ ግን እሱን ለመነካካት ነው። ሌላው የመክሊት መመንዘርና ማለት የራሳችንን መክሊት እግዚአብሔር የሰጠንን መጽሐፍ ቅዱስ ላይ እንደተጻፈው ያንን መክሊት መመስከርና ከዛ በክርስትና ውስጥ ያለን ህይወት ኃላፊነት በተመለከተ እንዲህ አሰራሩ እንዴት እንደሆነ ትንሽ discuss እንድናደርግ ነው። Ministry ማለት ምን ማለት ነው የሚለውን ስናይ ministry መጀመሪያ መነሻው በተለይ መንፈሳዊ የሆነው ነው። በእርግጥ በ world ም ያው ministry የሚባሉ አሉ፣ ግን በመንፈሳዊ ቦታ ministry ማለት ምን ማለት ነው? ማለት በእግዚአብሔር መንግስት አሰራር መነሻውና ዓላማው የእግዚአብሔርን ክብር ለመግለጽ ነው። That's it። እግዚአብሔር በምድር ላይ እንዲከብር፣ እግዚአብሔር በምድር ላይ እንዲታይ ነው መነሻውና ዓላማው። ሌላው ደግሞ ለራስ ጥቅም ያልሆነ ወይም ለራስ ትርፍ ያልሆነ ነው። የራስን ጥቅም ለማስከበር ወይም የራስን ትርፍ ለማግኘት የማይሰራ ስራ ነው ministry ማለት። ሌላው ሰዎች ዘንድ ሊደርስና ሊያግዝ የሚችልና መስዋዕትነት ደግሞ የሚጠይቅ ነው። ዋናውም የ ministry እንትን ሰዎች ጋር ለመድረስ ነው። ያን ነገር የ ministry የታቀደበትን ዓላማ ይዞ ያ ዓላማ ሰዎች ጋር ደርሶ ሰዎችን ከሆነ ነገር ለማውጣት፣ ሰዎችን ለመጥቀም ወይም ያሉበትን ነገር እንዲያግዟቸው ለማድረግ ነው ministry። እና ይህም ደግሞ መስዋዕትነት ይጠይቃል። የገንዘብ፣ የእውቀት፣ የጊዜ፣ የሁሉ መስዋዕትነት። እዚህ ውስጥ የሚሳተፉ ሰዎች በራሳቸው ፈቃድ ለእግዚአብሔር መንግስት መስዋዕት እናደርጋለን ብለው ተነስተው የሚሰሩበት ማለት ነው ministry ማለት። ደስታ ለምን? ምክንያቱም issue ስለሆነ ማለት ነው። ሰራተኞች ያለ ነገር issue ስለሆነ። ኢቫሱ ታውቁታላችሁ። ያው ብዙዎች ታውቁታላችሁ። ይሄ ደግሞ የዩኒቨርሲቲ ተማሪዎች ህብረት ነው። International እንትን ያለው ተማሪዎችን በየዩኒቨርሲቲ በየቦታ በየቦታ የሚደርስ ህብረት ነው። ይሄ ደግሞ Victory ደግሞ ይሄ ደግሞ ከህንድ ሀገር ተምረው የመጡ እንትኖች በየተለያየ ቦታ ያሉ በሙሉ የሚሰባሰቡበት ህብረት ነው። ብዙ ስራ ነው የሚሰሩት።
እነኚህ በሙሉ ቤተክርስቲያን አላቸው ነው። በእርግጥ እዛው ደግሞ ስራው በጣም ሲበዛ እዛው 24 ሰዓት የሚሰሩ፣ እዛው ሁሉ ነገር የሚያደራጁ አሉ። ግን እዚህ ውስጥ የሚያገለግሉ፣ እዚህ ውስጥ የሚሰሩ በሙሉ local church ሊኖራቸው ይችላል። ዓላማው ግን ሁሉም ነገር አንድ አድርጎ የሚያስኬድ ማለት ነው። ስለዚህ ministry ዎችና ህብረቶች የክርስቲያኖች በአጠቃላይ ስናየው ministry ዎችና ህብረቶች የክርስቲያኖች የማደጋችን ውጤቶች ናቸው። የማደጋችን ማለት የመውጣታችን፣ ተርፈን ዓለም ላይ impact እናመጣለን ብለን የምንልበት የእድገቶቻችን ውጤቶች ናቸው። Ministry ዎችና ቸርቾ እንትኖች ህብረቶች የ universal church ክንዶች ናቸው ብያለሁ። Ministry ዎችና ህብረቶች፣ ministry ዎች በተለይ እዚህ ጋር ዋና የሚሰመርበት ነገር የገሃነም ደጆች አይቋቋማትም ተብሎ ለቤተ ክርስቲያን፣ universal ለሆነችው ቤተ ክርስቲያን የገሃነም ደጆች አይቋቋማትም ተብሎ ለተነገረላት እነሱ ናቸው ክንዶቹ። ለምን የገሃነም ደጆች አይቋቋማትም ማለት ገሃነም ሰዎች ላይ ዘግታ በሯን ዘግታ ብትቆምም በሯ ሳይቋቋማቸው ገብተው የሚያወጡ ማለት ነው። አንዳንዶች ከእንትን አውጡ የሌለው ሰይጣን የዘጋባቸው ሰዎች፣ በብዙ ነገር ያደረገባቸው ሰዎች ሰንጥቆ ገብተው እነሱን ከዛ ለማውጣት አንደኛና መሰረታዊ ክንዶች ናቸው ministry ዎችና ህብረቶች። በተለይ ደግሞ ministry ዎች በተለይ ያው እናውቃለን። ለምሳሌ ሚሽነሪ ስንል እኛ አሁን ሚሽነሪ መጥተው እዛ ያው ስል እኮ that's part of ministry። አንድ ሰው እኔ ሚሽነሪ አለ አስታውሳለሁ፣ ወደ ወለጋ አካባቢ 30 ስንት ዓመት ኖረው ኦሮምኛ የሚያውቁ ሰዎች ናቸው። በቃ በዛ ብቻ እንትን የሚሉ እዛው የኖሩ ሰዎች አሉ። ምንም አላመጣቸውም። ከሀገራቸው ከአሜሪካ ጥለው ከሌላ ቦታ even ከአውስትራሊያ ጥለው የመጡት እነኚህ ሰዎች አንድ ጎልና አንድ ነገር ይዘው ወጥተው የሄዱ ናቸው እና ተግባራዊ የሚያደርጉ ናቸው። Ministry ዎች ያው ክርስቲያኖች መክሊታችንን የምንመነዝርባቸው እና በተለይ ዋናው ጥሪ፣ የክርስቶስ ዋናው ጥሪ ወደ ዓለም ሁሉ ሂዱ ነው። ስለዚህ እሱን የምንመሰርትበት እንትን የምንልባቸው ናቸው። እና አሁን የዚህ የቴሌቪዥን ministry ገጽታ በተመለከተ አንዳንድ ነገር እላለሁ። አንደኛ ይሄ የቴሌቪዥን ministry ያው በቀላል አይደለም established የሆነው። እንዳያችሁት ብዙ process ወደ 2 ዓመት ተኩል በተለይ ከነሱ ጋር communicate ማድረግ ከጀመሩ በኋላ ወደ 2 ዓመት ተኩል ገደማ ወስዷል። ግን የ TV ministry ትልቅ ministry ነው። ምክንያቱም ሰዎችን በያሉበት መድረስ ይችላል። በቤታቸው ነው ያለው። ቻነላቸውን ብቻ መክፈት ነው። አስታውሳለሁ እና ያለም ሄደው ማስታወቂያ ሲሰጡ ሙስሊሞቹ ጋር ሄድና እንትን ፉትስክሬ እንዲህ ነው የአማርኛ ነው እና ግን መንፈሳዊ ነው አሏቸው። እዛ ሱቅ መንፈሳዊ ነው ግን በአማርኛ ስል አማርኛ ቴሌቪዥን አሉ። ሙስሊሞች ናቸው እኮ እዛ ሱቅ ቴሌቪዥን ላይ እኛ አማርኛ እዛ ነገር ወጣ። አዎ ግን መንፈሳዊ እንኳን መንፈሳዊ ምንም ሳይሆንም እንከፍተን እናየዋለን ብለው ወጥተው ሄደው ራሳቸው ላይ ለጠፉ። ያ ማለት ምንድነው? It's a powerful thing። ምክንያቱም በየቤቱ ያለ አንዳንዴ እስቲ አማርኛ እንስማ ብለው ቻናሉን ቀይረው ሊሰሙ ይችላሉ። እና በደንብ ከሰራንበት ደግሞ እያንዳንዱን የምናስከፍትበት method አለ። እያንዳንዱን አካል አንድ ጊዜ ካስከፈት በኋላ ሌላ ጊዜ እስቲ እንክፈት እያለ የሚከፍትበት ማለት ነው። ስለዚህ ይሄ አንድ ትልቅ አሰራር ነው እና ወንጌልን ለፍጥረት ሁሉ ስበኩ ከሚለው አንጻር ደግሞ ለፍጥረት ሁሉ መሄድ የሚችል ነው። አሁን ቴሌቪዥን ብቻ ሳይሆን ዩቲዩብ ላይም ስለሚወጣ ዩቲዩብም ደግሞ ያንን share share ም ስለሚያደርገው በሱ መስራት የሚቻል ነው። ገደብ ድንበር የሚሻገር ነው። ምክንያቱም universal ቅርጽ ያለው ነው። በገደብና በድንበር የሚሰራ አለ። ከ international ministry ዎች፣ ከተለያዩ church ኦች፣ ከብዙዎች ጋር communicate እየተደረገ የሚሰራ የሚችል ነው። እዚህ እንኳን እንግዲህ ደብዳቤ ገና እንደተጀመረ ደብዳቤ ጽፈን ለሶስት ቸርቾች አስገብተን እና ይሄ ነው ዓላማው፣ አብራችሁን ስሩና ብለን ጽፈን ያው የዘጸአት church ፓስተሩም ያው ከኛ ጋር እንግዲህ አንዳንድ ነገሮች አድርገናል፣ ይቀጥላል። የፔኒኤል church ስቱዲዮ ድረስ በመምጣት ብዙ ነገር አይታችሁ እንትን አድርጋችኋል። ሌላም ብዙ communicate የምናደርገው አለ። በጊዜውና ለጊዜው በአንዳንድ step እየሄድን ነው። አንዳንድ ጊዜም የከተማውን ሁኔታ በማየት የምንሄድባቸው step ኦች አሉና እንደዛ ሆነ ነው። ሌላ ሶስተኛው church ግን anyhow positive ይሁን negative ገና አላወቅንም። እንደዛ ነው እና ግን አሁን ከ Golden Oil Ministry ማለት ከያሬድ ጥላሁን Reflection ከነማሙሻ ጋር፣ የመዳን ቀን Ministry ፊንላንድ ውስጥ ያለ የቲቪ ፕሮግራም ከነሱ ጋር፣ በስቶክሆልም እና ጉተንበርግ ያሉ ይሄ በተለይ በሲሳይ በኩል communication ያላቸው እዛ አካባቢ ስለነበረ ከነሱ ካሉ ቤተክርስቲያኖች ጋር ህብረት ፈጥራ ገና ደግሞ ይቀጥላል። በህብረት መስራት ማለት important ነገሮችን የተቀባበሉ መስራት ይቻላል። ሌላው ደግሞ ሚዲያ በጣም ትልቁ ነገር፣ በጣም ትልቁ ነገር፣ ሁላችንም አንድ በጣም እንትን ነው የሚገባ ነገር የእውነት መግለጫ ስፍራ ነው። አንዳንዴ እንዲሁ የሚል ነገር እኛ አደባባይ እናውጣው በቃ። ምክንያቱም አንዳንድ ጊዜ ብዙ ነገር አለ። ሰው ሲናደድ እንትን ሲልም ብዙ አንዳንድ ነገሮች ሊኖሩ ስለሚችሉ እንደሱ አይነት ነገር እንደዚህ ሲሆን አደባባይ ወጥተን ሀቁ የቱ ጋር ነው ህዝቡም ራሱ እንዲያውቀው ማድረግ ይቻላል። ስለዚህ ይሄ ትልቅ ትልቅ መድረክ ነው። ብዙ ነገር ልናደርግበት የምንችለው መድረክ ነው እና እግዚአብሔር ይመስገን እስካሁን really ወንድማችን ሲሳይ ብዙ ነገር ሰውቶ ነው ቤቱ እንደዛ አድርጎ ያቋቋመው። እግዚአብሔር ይባርክ ሲሳይ። እና እንግዲህ ብዙ ነገር እንቀጥላለን። ቴሌቪዥን ፕሮግራሙም ያው already የ2016 እንዳለ ሰጥቶናል እና ሁላችን በየመንገድ ላይ ነው የምንገናኘው። አሁን ሲሳይ ይህን ሀሳብ ሲያስብ እኛ እንደ family ሆነን ደግሞ Life Outreach Ministry በሚል ሰዎችን ጋር እንደርስ ነበርና እዚህ ያሉትን በብዙ ነገር የሚፈልጉትን ሰዎች በ family ማለት ነው። የ family እንዲያውም አንድ ሶስት family ሆነን ነበር የጀመርነው። በአንዳንድ ምክንያት ሁለቱ family፣ አንደኛው ፖኒ ነበረች፣ ሌላ ደግሞ ያው ኤደን ታውቋት ይሆናል። ያው ታውቋታላችሁ ወደፊት የምናቀርበው ነገር ስላለ። እና በዛ ነገር እየተንቀሳቀስን እያለ መንገድ ላይ ነው የተገናኘነው። መንገድ ላይ ስለተገናኘን ነው አሁን move የምናደርገው። ስለዚህ መንገድ ያላችሁ ሰዎች አላችሁ፣ በውስጣችሁ መንገድ ያለ መንገድ ላይ እንገናኝ። Really ብዙ ነገር ይዘን መሄድ እንችላለን መንገድ ላይ ከተገናኘ። ምክንያቱም ስራ ያለው መንገዱ ላይ ነው፣ እውነቱን ለመናገር ማለት ነው። እና እዛ ላይ መገናኘት እንችላለን እና በዛ እንትን ተጣምረን really ሲሳይ 24 ሰዓትም እየተኛም እያልተኛም አንዳንዴ ስራውን እየዘጋ ነው እንደዚህ በዚህ መስዋዕትነት ነው አሁን እዚህ ልንደርስ የቻልነው። እና ማጠቃለያ ልንገር፣ አሁን እንዳላበዛም አሁን ዝም ብል ይሻላል። እና በማጠቃለያ አንደኛ የምንላችሁ ነገር ይሄን ነው። አንደኛ ራዕያችን እናንሳ እና ራዕያችን ከአምልኮ በላይ ነው። ሁላችንም የምናመልክባቸው እናመልካለን፣ ብዙ እንትኖች አለን። ከዛም በላይ የሆነ ራዕይ አለ በውስጣችን ውስጥ። ምክንያቱም ኢየሱስ ክርስቶስ ከሆነ የዓለም ሁሉ ፈጣሪ ከሆነ ማለት ዓለም ሁሉ ፈጣሪ ማለት ነው universe ሁሉ ማለት ነው። ይሄ ከሆነ በእኛ ውስጥ አንድ ዓላማ የሚያስቀምጠው የእሱ ዓላማ ማለት እኮ universe ን ሊያነቃንቅ የሚችል it's not a simple thing ማለት ነው። ስለዚህ እኛ ደግሞ ልጆቹ ነን ከተባለ እና በእያንዳንዳችሁ መክሊት አስቀምጫለሁ ካለ ያንን መክሊት እናንሳ። ከድንበሮችና ይሄ ከድንበር ከተባለ concept እግዚአብሔር ያውጣል። At least ይበቃል። ያበቃል። አዎ ይበቃል። It's time ነው። በጣም old fashion መሆን አለበት። It's time ማለት ምንድነው? እኛ ከፍቅር በስተቀር ዕዳ አይኖርባቸው ተብሏል። ግን ፍቅርን በእውነት ነው። ከእውነት ውጭም ደግሞ መሄድ አይቻልም። ግን ፍቅርን በእውነት አድርገን ግን እንውጣ ማለት አንዳንድ ይሄ የማይረባ አርስቶች ይበቁናል። ወደዛ አርስት ሊያስገቡን የሚችሉ ነገሮች ሲመጡ just don't give it that much attention ነው። ምክንያቱም ሳንሰራ እንትን እንላለን አይመስላችሁም? አሁን የቴሌቪዥን ፕሮግራም በዚህ በመጀመሪያ ጊዜ ለዚያ ማንም አይደለም የጀመረው፣ መንፈሳዊ የሆነ ፕሮግራም ኢየሱስ ክርስቶስ ጌታ ነው ተብሎ የሚነገርበት ፕሮግራም ሲጀምር ክርስቲያን በሙሉ በጣም ደስ አይለውም? That's the expectation አይደለም? That's expected, but የሚሉትን ጨምሩ። Then what is it? You know? What is it? Really? እና እዚህ በማዕከላችን ብዙ ሰው በተገኘ ነበር። በእርግጥ የዘጸአት ቤተክርስቲያን አመራሮች already set up ያደረጉት፣ ምክንያቱም እንግዶች ስለሆኑ ፓስተሩም ይዘዋቸው ሊወጡ set up ያደረጉት ስለነበር ትናንት text ም አድርገውልናል። በጣም sorry እና በሁሉ ነገር አብረን ብሎ text አድርገውልናል። ግን እና ብዙዎቻችሁም ደግሞ ብዙም ደግሞ ቤተክርስቲያናት ደስ እንዳላችሁ እናውቃለን። So ይሄ ደስ የሚገባው ሌላ ምንም ማለት የለም። That's it. It's as simple as that.
እና ከድንበርና ከምን ነገር መውጣት አስፈላጊ ነው። ካለማወቅም መውጣት አስፈላጊ ነው። አንዳንድ ጊዜ በሆነ ነገር የተነሳ ሰዎች ብዙ ከሚወረውሩት ነገር እንውጣ። አንዳንዴ መድረክ ሲገኝና እንትን ሲገኝ ሰው ብዙ ሊናገር ይችላል። ብዙ ጊዜ don't count that። ምክንያቱም የእግዚአብሔር ቃል የሚለውና reality ደግሞ የሚለው ነገር አለ። Reality የሚለው ነገር አለ። አሁን እኔ ማለት አሁን ዛሬ ነው እንጂ አለፍ ገና የሚል ነገር የሰማሁት ministry ዎችን ሊያቃልል የሚችል አነጋገር ከተማ ውስጥ የሆነ ነገር እንደተነገረ ነገር የሰማሁትና which is absurd። ምክንያቱም የዓለምን የሰራ ነገር ስለሆነ እና በግልም ሆነ ደግሞ በቤተሰብ ልናከናውን ውስጣችን ላለው ራዕይ እንነሳ። ምክንያቱም መረዳዳትም እንችላለን። በሀሳብም በምንም መረዳዳት እንችላለን። እዚህ ውስጥ አሁን አንዳንድ ሰው ከኢትዮጵያ ጋር የተገናኘ ነገር እየሰራ አለ። አንዳንድ ሰው እዚሁ አንዳንድ ነገር እያደረገ በቃ እየተረዳዳ መንገድ ላይ እየተገናኘን አንዳንድ ነገሮች ማድረግ እንችላለን። አንድ ሰውም ቢሆን ይዞ እግዚአብሔር መንግስት ውስጥ ማውጣት ቀላል አይደለም። በዚህ ከተማ በኢትዮጵያኖች ዘንድ ሰው ወጥቶ ጌታን ሲቀበል ማየት በጣም ሩቅ አልሆነብንም? የተቀበለው ብቻ እየመጣ የተቸገረ እኔ ትናንትና ነው ገና ያየሁት በአንድ church ውስጥ፣ ቸርቹ እንዲህ ነው ባልልም ገና ትናንትና ሰዎች ወጥተው ሲቀበሉ አየሁ ከስንት ዓመት በኋላ። ስለዚህ የምናደርገውን ነገር በግልም በቤተሰብ ካለ ራእያችን ይዘን እንውጣ። Really ይሄን ፋሽን መቀየር አለብን። ይሄ ብዙ እንጂ እንትን የሚለው ፋሽን ቀይረን እንውጣ። ትንሽም ነገር የምንሰራ ቢሆን ትንሽም ነገር እየሰራን በቃ ለእግዚአብሔር መንግስት ፋይናንስም ቢሆን ቆጥበን እኛ ያንን እንትን ሲሳይም ሲጀምር እኛም ያንን የ Life Outreach Ministry የሚለውን ነገር ሲጀምር ቀን ወስነን ገንዘብ ወስነን ያንን ቀን ለእግዚአብሔር ሰጥተናል። ይህን ገንዘብ በየወሩ ለእግዚአብሔር ሰጥተናል። ስለዚህ እንውጣ ብለን ስንወጣ ልክ እንዲህ ተብለን ስንወጣ ሰዎች በየመንገዳቸው ይመጣሉ። ለምን? እግዚአብሔር ስለሆነ ስራውን የሚፈልገው ሰዎችን እያዞረ ያመጣል። እና ይሄ እንውጣ እና የምንለው ምንድነው? ወደ የስራ እንሰማር፣ አዲስ ዘመን እንጀምር። ይሄን ከተማ እንደው ስሙን just we change it። በድሮ አታሞ የሚመታም ካለ just don't give, I don't think we should give that much እንትን። እና ትልልቅ ሰዎች አላችሁ በእግዚአብሔር ዘንድ ብዙ ነገር የሰራችሁ ብዙ ነገር ያከናወናችሁ አይደል? ወንድሜ ጌታሁን፣ ወንድሜ ግሩም፣ እነ የምሩ መብራቱ ብዙ አሁን በስም ብጠራ ብዙዎቻችሁ አይደል? ብዙ አለ። ስለዚህ በቃ እኔ እየሰራን እንገናኛለን የሚለውን መልእክት ለማስተላለፍ ነው የምንፈልገው እና የዚህን ከተማ ፋሽን እንቀይረው። That's it፣ እንቀይረው ፋሽኑን። ፋሽኑን ስንቀይረው ብዙ ነገር outdated ይሆናል። ስለዚህ ይሄን ልናበረታታ እንፈልጋለን። ይሄን ለመናገር ነው እዚህ የቆምኩት። እግዚአብሔር ይባርካችሁ።
ከታዳሚዎቻችን የሐሳብ መስጫና አስተያየት መቀበያ ጊዜ ደግሞ ነበረ።
ላደረጋችሁት ይህ ትልቅ ወንጌል ነው፣ ለብዙዎች የሚደርስ ወንጌል ነው። እግዚአብሔር ይባርካችሁ።
ሲባል ገረመኝ። እኔም እንደዛ ነው። መጀመሪያ የዓለም ስትነግረኝ አላመንኩም። ምክንያቱም እንዴት ከባድ እንደሆነ ሬዲዮ ማግኘት ከባድ ነው አይደለም ቴሌቪዥን ማግኘት። እና በጣም ነው ያደነኩት ጥረታቸውን። ይህንን መንገድ የሄዳችሁበት መንገድ በጣም ረጅም መንገድ እንደሆነ ይሄ ሁሉ ታሪክ ሳይነገር በፊት እንዲሁ መገመት ችያለሁ። እና እግዚአብሔር ረድቷችኋል። ትልቅ ነገር ነው። በጣም ደስ ይላል።
ኢየሱስ ያድናል። አሜን በል። ኢየሱስ ያድናል። ነጮች እንደዚህ ይላሉ። አንድ ነገር ሲደረግ ከአንድ ነጥብ ወደ አንድ ነጥብ ሲሻገሩ it's a milestone ይባላል። ገባችኋል? በአማርኛ ምን እንደሆነ አላውቅም። መሻገር፣ እስኪ መሻገር በሉ። ሰባኪ ሆንኩ እንደ እሺ ይባላል። ትልቅ milestone ነው በሜልበርን፣ it's a big milestone። እግዚአብሔር ይባርካችሁ። እግዚአብሔር ባለራዕይን ሲያስነሳ አንድ ነገር ይሆናል። ህይወት ያለው ነገር መንቀሳቀስ ይጀምራል። ባለራዕዮች የሚመጡት ከእግዚአብሔር ስለሆነ በሀሳብ አይመጣም፣ በምክር አይመጣም። እንዲሁ ከላይ ልክ ጳውሎስ እንዳለ ለተገለጠልኝ ራእይ እምቢ አላልኩም አለ። ሙሴን ባስነሳው ጊዜ ከዛ በኋላ አንድ ነገር ነው አሮንን የሰጠው። ከዚህ በኋላ ለተነሳው ራእይ እግዚአብሔር አይደለም እኛ ነን ያለነው። እስኪ አሜን። ግድ የላችሁም አሜን በሏ። ስለዚህ ለተነሳው በዚህ ምድር ላይ ለተነሳው የሚዲያ አገልግሎት የህይወት ምንጭ ተጠያቂው እግዚአብሔር ሳይሆን ቤተክርስቲያን ነች፣ እኛ ነን። ይሄዳል ይሄ ministry። አሜን። ጳውሎስ እንደዚህ አለ፣ አልስበክና እንደዚህ አለ፣ በእሱ በክርስቶስ ኢየሱስ የተያዝኩበትን እሱን ለማግኘት እፈጥናለሁ አለ። በእግዚአብሔር የተያዘ የተያዘበትን ካገኘ ሰው አይደለም ሰይጣን አይደለም ማንም አያላቅቀውም። እግዚአብሔር ይመስገን። ሚስጥሩ ምንድነው? በሱ የተያዝንበትን ፈልገን ማግኘት ነው። የመጀመሪያው success ለእኛም ሆነ ለማንም በክርስቶስ በሱ የተያዝንበትን ሰው ካገኘ ምንም አይነት giant አያስጥለንም። ክብር ለእግዚአብሔር ይሁን። እኔ ብዙ ጊዜ ተጫውተናል ከሲሳይ ጋር በነበርንበት አብረን በነበርንበት ጊዜ ሌላም ንግግር የለውም ማለት ስለ ሚዲያም የሰማሁት ገና ስዊድን እያለ ነው። ሲሳይ ብቻ አይበቃም፣ ገና ብዙዎች ይነሳሉ።
ክብር ሁሉ ለጌታ ይሁን። ይህችን ቀን ማየት ትልቅ ነገር ነው። ምክንያቱም ከሲሳይ ጋር ብዙ አገልግሎት ብዙ አልፈናል። አብረን ነበረ ሚዲያ የምናገለግለው እና ሲሳይ ህልሙም ሀሳቡም ሁሉም ቲቪ ነው። ምክንያቱም ጌታ በውስጡ ያስቀመጠው ነገር ነው እና ብዙ መልካም ነገሮችን አልፈናል ከጌታ ጋር በአገልግሎት ዘመናችን ማለት ነው። እና ብዙ ደግሞ ደስ ያለኝ ነገር ምንድን ነው፣ አገልግሎቱን ልንጀምር ብዙ ጊዜ የተነሳንበት ጊዜ ነበረ። ያ ሰዓትና ጊዜ ግን የጌታ ጊዜ አልነበረም። ምክንያቱም እግዚአብሔር ያውቃል። ለምን ብትሉኝ እኔ አሁን አላውቅም፣ እግዚአብሔር ግን ያውቃልና ይሄ ዘመን ይሄ ጊዜ የጌታ ጊዜ ነው። ይቺ ግን ጊዜ የጌታ ጊዜ ስለሆነች፣ የእግዚአብሔር ጣትና እጅ ያለባት ጊዜ ስለሆነች በዚህ ጊዜ ሊሆን ግድ ነው እና ጌታ ኢየሱስ ይባርካችሁ። ዘመናችሁን ሁሉ ጌታ ይባርክ። በውስጡ ያስቀመጠውን ራዕይ እውነት ሆኖ የሰዎችን ጥማታቸውን እውነት ሆኖ ስታዩ እንደዚህ ከእግዚአብሔር ካልሆነ በስተቀር ሰሙኤል ይቀራል። ምክንያቱም ብዙ ነገር ተጀምሮ ይቀራል እና ጌታ አብዝቶ ይባርክ። እንኳን መሻትህን ጥማትህን ጌታ በውስጡ ያደረገውን ነገር እንዲህ ማየት እኔ በጣም ደስ ብሎኛል እና ክብሩን ሁሉ ለእግዚአብሔር እሰጣለሁ። በእውነት ጌታ ይባርክ።
ገናኛችሁን ደግሞ ክብር ለኢየሱስ ይሁን። በዚህ ውስጥ መናገር የምፈልገው እግዚአብሔር ስለሰጣችሁ ራዕይ እግዚአብሔር እናመሰግናለሁ። ከዚህም በበለጠ እግዚአብሔር ያስፋችሁ። ሌሎችም አሉ፣ እኛ ብቻ አይሆንም። የሚቀጥለው generation አለ።
እሺ፣ ይሄ እድል ስለተሰጠኝ አመሰግናለሁ። ለሲሳይም እንደገና ለባለቤቱም ለጆሽም ትልቅ ክብር አለኝ። Honor እናደርጋቸዋለን። ስለ እውነት የሆነ vision ሲመጣ most of the time ሁላችንንም ሁላችሁም ውስጥ ብናስብ ሀሳቡ አለ እና ፕላን እናደርጋለን። ግን ወደ ተግባሩ ስንመጣ ብዙዎቻችን የለንም እና አንድን ራዕይ ወይም አንድን ነገር ከመጀመሪያው ከመጸነሱ አምጥቶ ወደ ተግባር ማምጣት it needs a process እና commitment፣ እንደገና ባመንከው ነገር እርግጠኛ መሆንንም ይጠይቃል እና በጣም honor እናደርጋቸዋለን። ትልቅ ስራ ነው ያደረጋችሁት። ሌላው ደግሞ ልናገርበት የምፈልገው ነገር most of the time idea ዎች evil ም አሉ፣ idea ዎች positive ም አሉ። እዚህ መጥታችሁ እነ ሲሳይ ሲያወሩ፣ ባለቤቱም ሁሉም እዚህ በሚናገሩበት ሰዓት በተቻለን መጠን ራዕያቸውን አይተናል፣ vision ኣቸውን አይተናል። I mean vision ኣቸውን፣ mission ኣቸውን፣ የሚያምኑበትን faith statement አይተናል። እነኝህን ነገሮች አይተናል። ስለዚህ ከዚህ የምንረዳው ያላቸው እንትን motive it's the kingdom motive፣ የእግዚአብሔር መንግስት ጉዳይ ነው። It's not a denomination stuff፣ የ denomination ጥያቄ አይደለም። አንድ ቤተክርስቲያን ምናምን አይደለም። ስለዚህ please try to influence others። Evil idea ያለው ሰው ካለ influence them with positive ideas። ስለ ማለት ስለ ራእዩ ስለ ምናምን ያላቸው understanding መቀየር ካለበትም እያንዳንዳችን ከዚህ ስንወጣ positive idea ዎችን በምንናገርበት ሰዓት influence እናደርጋለን። ይሄ ነገር በሚዲያም በተመለከተ ሳይሆን in every aspect of, I mean, our day to day Christianity እንትን ህይወት ላይ የምንናገራቸው ነገሮች ተጽዕኖ ያደርጋሉ። Negative በሚመጣበት ሰዓት እንደዚህ አይደለም፣ ራእያቸው ይሄ አይደለም፣ እንደውም ልናግዛቸው ይገባል የሚል idea ያስፈልጋል። ምንድነው ለማለት የፈለኩት፣ በአጠቃላይ የ attitude እና የ perception ለውጥ ያስፈልጋል። ስለ እውነት ለመናገር it is a matter of kingdom፣ የእነሱ ጉዳይ አይደለም። አሁን እኔ ሲያናግሩኝ ሲሳይ የዛሬ አመት 2 ዓመት ከምናምን ቤተክርስቲያን ይሄድን ሲነግረኝ እኔ accept ነው ያደረኩት። እኔ የሲሳይ it's not business፣ business ም ቢሆን እራሱ አንድ ጥያቄ ለሲሳይ ምን አልኩት፣ ፉትስክሬ ምግብ ልትበሉ ስትሄዱ የእነሱ ቢዝነስ ነው አይደል? ግን ቢዝነስ ላይ የቀረበውን ነገር ከፍላችሁ ነው የምትበሉት አይደለም? Even ለ business እንኳን ቢያስቡ ከፍለን ነው መብላት ያለብን፣ አይደለም ለ ministry ታስቦ። ይሄ ነገር ደግሞ ለ ministry ነው ያሰቡት። Even ለ business እንኳን ቢሆን ከፍለን፣ ምክንያቱም እየተገለገልን ያለ ነው።
ዋጋ ተከፍሎበታል። ሌት ተቀን ቁጭ ተብሎ technical ስራዎች ይሰራሉ። የብዙ ነገር ስራ ተሰርቷል እና ማድረግም ቢገባን እንኳን they deserve ማወቅ ያለብን ነገር ነው።
Speaking English, sorry?
Yeah, Yes.
go ahead. I just wanted to add on what you guys are doing is great, and we appreciate it, and we're enjoying what you guys are doing. But I just want to add, is it okay if you guys can add English subtitles so we can understand Amharic?
I think በጣም encourage ለማድረግ ነው የተነሳሁት። የተገኘነው ወጣቶች በጣም ጥቂቶች ነን፣ ግን ብዙዎች ብንኖር ደስ ይለኝ ነበረ። አማርኛ መስማት የምንችለውም ጥቂቶች ነን፣ ግን ትልቅ ሚዲያ ነው ያገኛችሁት። I mean, አንደኛ ነገር አላማችሁ ትልቅ ነው። ከአላማችሁ ጋር እንደ ወጣቶች አብረናችሁ ነን። አላማችሁን እናከብራለን፣ honor እናደርገዋለን። And I'm sure like you got like the right media. Media በተለይ ወጣቶች፣ I don't know ለትልቆች አላውቅም፣ ግን ለወጣቶች ወንጌልን ማድረስ የምትችሉበት መንገድ ደርሳችኋል እና እንዴት አሁን አቢ አንስታ ቀድሞኛል፣ እነሳ ነበር ቀድሞኛል፣ which is good, good on you አቢ። ወጣቶችን ግን መድረስ የምንችለው excuse እንዳይሰጣችሁ በቋንቋ ነው እና እንግሊዝኛውን ማስቡበት። ግን ከዛ በተረፈ ሲሳይም አለምም and ጆሽም we really encourage you። እንደ ወጣቶች በጣም appreciate እናደርጋችኋለን። አላማችሁን ከእናንተ ጋር አጠገባችኋለን and anything you want, please let us know። እንደ ወጣቶች አብረናችሁ እንቆማለን። Thank you so much.
በመጨረሻም በወንድማችን ዮሴፍ የፕሮግራሙ የመዝጊያ ጸሎትና የማጠቃለያ ንግግርን በማድረግ ከዚያም ደግሞ የሻይና የቡና ጊዜ ነበረን።
አልጀመርኩም። እንደዚህ አይነት ወኔን በሚቀሰቅስ ጉባኤ መካከል ዘሎ በዳቦ መባረክ አይመስለኝም እና ወኔው ስለቀሰቀሰኝ እኔ ብናገር ይፈቀድልኝ አይመስላችሁም? እና ጌታ ይባርክ ስለሰጠሽኝ እድል። ያው መቼስ አንዷን ደቂቃ times five አደርጋታለሁ እና ምንም አይደል፣ ምግቡ አይቀዘቅዝም፣ ሞቅ ስላላችሁ አይቀዘቅዝም፣ እናንተ ጋር ገብቶ ይሞቃል። ምንድነው በጣም እግዚአብሔር ይባርካችሁ ሲሳይ፣ አለም እና ጆሹዋ ማለት ለዚህ ለተባረከና ለተቀደሰ ዓላማ ራሳችሁን መስዋዕት በማድረጋችሁ ማለት ነው። እና ከመጀመሪያም ጅማሬም ለረጅም ጊዜ ዓመት ነው የማውቃቸው እና ትጋታቸውን በጣም ነው የሚደንቀኝ በግል ስለማውቃቸው ማለት ነው። አሁን ደግሞ በዚህ ማለት ለተጠሩበት ለትልቁ ዓላማ ደግሞ መነሳታቸው በጣም የሚገርም ነው። እና ቁጭ ብዬ እናንተ ስትናገሩ ፕሮግራሙም ሲል ብዙ ነገር በአእምሮዬ ሲመላለስ ነበር። እና እኔ የምሰራበት ቦታ አንድ ባንግላዴሽ አለ እና ይህ ሰው የእስልምና እምነት ተከታይ ነው። ጥሩ የእስልምና እምነት ተከታይ፣ በጣም የሚገርም ነው። እና አንዳንዴ አልፎ አልፎ ጨዋታ እናመጣለን የእግዚአብሔር ቃል እና እሱም ከቁርአኑ ወይም ከመጽሐፍ ቅዱስ እየመዘዝን ማለት ነው። እና በብዙ ቦታ እንስማማለን፣ አንዳንድ ጊዜ ደግሞ አንስማማም። እና እኔ ብዙ ጊዜ ለሌላ ቀን ስለምፈልገው ግጭቱን አልወደውም ማለት ብዙ አንሳሳብ ማለት ለሌላ ጊዜ አዘጋጀዋለሁ ማለት ነው። አንድ ቀን እየሰራን እያለ ምን አለ፣ በጣም ስራ ከበደውና ኑሮ በጣም መራራ ነው፣ like lemon ነው አለ። አዎ ኑሮ መራራ ነው፣ lemon ነው፣ ግን ሌሞናታ እኮ መሆን ይችላል አልኩት። እንዴት አለኝ። አይ ትንሽ ስኳር መጨመር አልኩት። እውነት አይደል እንዴ? ትንሽ ቆምጣጣ ነገር ስኳር ሲጨምርበት ምን ይሆናል? ሌሞናታ አይደለም እንዴ? ኧረ አንድ በሉ ይሆናል፣ ይጠጣልም ማለት ነው። እና ሌሞናታ መሆን ይቻላል አልኩት። ምን ማለት ነው? እኔ በጣም እንትን እኔ አለኝ በጣም በዛ ጭውውታችን መካከል የኔ ኑሮ መልካም የሚሆነው አለ እና ጣፋጭ የሚሆነው ሚስቱ አሜሪካ ነች። ሚስቴን ወደዚህ ሀገር ማምጣት አንድ ነው። ሁለተኛው አለኝ። እሺ አልኩት። ሁለተኛው በቀን ለሁለት ሰው ስለ መሐመድ መናገር አለኝ። በጣም መናገር አልቻልኩም። ለምን መሰላችሁ መናገር አልቻልኩት? እኔ እንደዚህ አይነት አጀንዳ ውስጥ የለውም። አያሳዝን? ማለት ብዙዎቻችን አገልግሎት ከ church እንጠብቃለን። ማለት ቤተክርስቲያን ፓስተሮቻችን፣ ሽማግሌዎቻችን ጸልየው እንዲልኩን። መጽሐፍ ቅዱስ ግን ሁለተኛ ቆሮንቶስ ምዕራፍ 5 18 እና 19 ላይ ምን ይላል? ከራሱ ጋር አስታረቀን፣ የማስታረቅም አገልግሎት ሰጠን። እና ምንድነው የማስታረቅ ቃል ደግሞ በልባችን አኖረ። አይገርማችሁም? እና አሁን እናንተ እጅ እንዲጸለይባችሁ ትፈልጋላችሁ? እንድትላኩ ትፈልጋላችሁ? Already የዳንን ቀን እኛ እግዚአብሔር ቃል በውስጣችን አለ። በዳን ቀን ያኔ ለወንጌል ስርጭት እግዚአብሔር አጭቶናል። እና አንዱ ትልቁ ነገር ምን መሰላችሁ? የኛ ስራ አንድ ነው። በሰውና በእግዚአብሔር መካከል የጥል ግድግዳ ነበረ። ያና እኛ ማንችለው ነገር እግዚአብሔር አፈረሰው። ስለዚህ እኛ ምንድን ነው የምንለው? ታረቁ ብለን የምንለምን የዚህ ከተማ አምባሳደሮች ማለት ነው። እና ምን ለማለት ፈልጌ ነው፣ ይህ የማበረታታት ዛሬ ስብሰባው ሁላችንም የሚያበረታታ፣ ሁላችንም ማለት በቲቪው ላይ ባንቀመጥም በእያንዳንዱ ሰው ፊት ላይ መቆም እንችላለን። አይመስላችሁም እንዴ? በእያንዳንዱ ሰው ፊት ቆመን ይህንን የማስታረቅ ወንጌል መናገር ጉልበቱ አቅሙ የለም። እኔ አሁን ላደፋፍራችሁ የምፈልገው ምንድን ነው፣ ማንም ሰው ቃል የለኝም እንዳይል። ምክንያቱም እግዚአብሔር ነው የማስታረቁን ቃል፣ አዎ ቃሉን አንብቡት። የማስታረቁ ቃል በእኛ አስቀምጧል። ከታረቀ እናስታርቃለን። ስለዚህ በጣም ጌታ ይባርካችሁ። አሁን ሲቆም እናመስግን። እግዚአብሔር አምላካችንና አባታችን ሆይ ስለዚህ ቀን እጅግ አድርገን እናመሰግንሃለን። እግዚአብሔር ያለ ምክንያት አልሰበሰብከንም። በዚህ ቦታ ደግሞ ለእኛ ያለ መልእክት ስላለ ስለተናገርከን ተመስገን። የመስራት ጊዜ ስለሆነ አባቴ ይሰራል እኔም እሰራለሁ እንዳልክ ዛሬ በቃልህም በጸሎትም እንደተናገርከን የማስታረቅም ቃል በውስጣችን እንዳስቀመጥክ እግዚአብሔር ሆይ እኔንም ወንድሞቼንም እህቶቼንም ከዚህ ቦታ በምንወጣበት ጊዜ ጌታ ሆይ በቃልህ ቃልህን እያሰብን ላልሰሙት ማሰማት የምንችልበት ጸጋና ድፍረት ሰጠን በኢየሱስ ስም እንለምንሃለን። እነዚህ ወገኖቻችንን ደግሞ እርዳቸው፣ ከእነሱ ጋር ሁን፣ እኛም እንደግፋቸዋለን። ይህ በፊታችን የቀረበው ማዕድ ደግሞ በጌታ በኢየሱስ ክርስቶስ ስም ባርክልን። አሜን። ጌታ ባርካችሁ። ተቀመጡ።
አንተ ባላደራ ወዴት ነው ያለኸው? የወንጌል አርበኛ ሆይ ወዴት ነው ያለኸው? አንተ መልእክተኛ ወዴት ነው ያለኸው? የወንጌል አርበኛ ሆይ ወዴት ነው ያለኸው? ተነስ መጽሐፉን አንሳ፣ ተነስ ምስጢሩን ግለጠው፣ ተነስ ግራ ለተጋባው፣ ተነስ ልቡን አሳርፈው፣ ተነስ መጽሐፉን አንሳ፣ ተነስ ምስጢሩን ግለጠው፣ ተነስ ግራ ለተጋባው፣ ተነስ ልቡን አሳርፈው። የሕይወትን መንገድ አሳየን እያሉ በጓዳቸው ነው ስንቶች ያለቅሳሉ። አንተ በዳንክበት መዳን አስባቸው።
እግዚአብሔር አምላክ ይባርክሽ። ዛሬ በህይወት ምንጭ የቴሌቪዥን ፕሮግራም ላይ ባቀረብነው event ላይ ምን አይነት አስተያየትና አመለካከት አለሽ? እንዴትስ አገኘሽው event ኡን?
እግዚአብሔር አምላክን እጅግ አድርጌ ስለዚህ ቀን አመሰግናለሁ። ምክንያቱም ለአንድ አማኝ ሰው የእግዚአብሔር ስራ ሲሰራ ከማየት በላይ ምንም ደስ ሊያሰኘው የሚችል ነገር የለም። ክርስቶስ ኢየሱስም ደግሞ ደስ ያሰኘው ነገር በቃ የአባቱ ስራ ሲሰራ ነው። ብዙ ነገሮች ክርስቶስ ምድር ላይ መጥቶ ሲከናወኑ አይቷል፣ ፈውስ አይቷል፣ ብዙ ነገር አይቷል። ግን ዘላለማዊ የሆነው የእግዚአብሔር ሀሳብ በምድር ደግሞ በሰዎች መካከል ሲገለጥ ሳይ ክርስቶስ ደስ እንዳለው እንደዛው ደግሞ በልባችሁ የነበረ ለረጅም ጊዜ ዋጋ የከፈላችሁበት ይሄ እግዚአብሔር በውስጣችሁ ያስቀመጠው ነገር ምንም አይነት ተግዳሮቶች ሳያቆሙት ለዚህ ቀን መድረሱን አይቻለሁ። ግን አንድ ነገር ደግሞ ብላችሁ ደስ ይለኛል። ሐዋርያው ጳውሎስ ለጢሞቴዎስ ያለው ምንድነው? ጅማሬ ታናሽ ቢሆንም አለው። ምንድነው?
ስታየው ለራስህ እንኳን አንተ ትንሽ ቢመስልህ አለው፣ ሰዎች ትንሽ ቢያረጉብህ፣ ሁኔታ ትንሽ ቢያደርግብህ አለው፣ ፍጻሜህ ግን አለው በእግዚአብሔር ዓለም ውስጥ ያለውን እያየ ቀጥል፣ ታላቅ ነው። ያስጀመረህ እግዚአብሔር፣ ከአንተ ጋር ያለው እግዚአብሔር ትልቅ ነው። እሱ ባለጸጋ ነው። እሱ ኃያል ነው። እሱ ጀምሮ የተወው ነገር በዘመናት መካከል የለም። ብዙ ኃያሎች ጀምረዋል፣ ብዙ አዋቂዎች ጀምረዋል፣ ግን አልጨረሱትም። አሁን ግን ይህን ጅማሬ ባንተ የጀመረው ክርስቶስ እስከ ክርስቶስ ቀን ድረስ ደግሞ ሊፈጽመው ታማኝ ነው። ይሄንን እወቅ ብሎታል። የምተውላችሁ በቃ ከፊታችሁ ያለውን ነገር እግዚአብሔር ያየውን እያያችሁ እንድትቀጥሉ ነው። በተገኘው ሰው ተደስቻለሁ። ብዙ የእግዚአብሔር ነገር ከዚህ በኋላ እንደሚቀጥል አምናለሁ። እግዚአብሔር አብዝቶ አብዝቶ ይባርካችሁ። በጣም ደስተኞች ነን።
Thank you ሊሹዬ፣ እግዚአብሔር አምላክ ይባርክሽ። በጣም እንወዳችኋለን። ተባረኩ። ኣቡነ ኣብርሃም፣ ብሎሚ ዝነበረና ናይ ቴሌቪዥን ፕሮግራም፣ እዚ ብሎሚ ዝተመሓላለፈ ናይ ኢቨንት ናይ ህይወት ምንጭ ቴሌቪዥን ኣገልግሎት ብናትካ ርእይቶስ እንታይ ይመስል ከም ዝነበረ ክትገልጸልና ትኽእል ዶ?
ብጣዕሚ ካብቲ ዘሐጎሰኒ፣ ንኣምላኽ ከዓኒ ኣዝየ ዘመስግኖ ነገር እንድሕር ሃልዩ ኮይኑ፣ ከምዚ ዝኣመሰለ ፍሉይ ረኣይ፣ ፍሉይ ካሊእ ናይ መንግስቲ ኣምላኽ ኣሰራርሓ፣ ቅድሚ ሕጂ ኣብ ህዝቢ ሓበሻ ተራእዩ ዘይፈልጥ ነገር ብምዃኑ ብጣዕሚ እዩ ውሽጠይ ሓጎስ መሊእዎ። ንኣምላኽ ከዓኒ ኣዝየ ኣመስጊነ። ብዙሕ ግዜ ኣብዚ ዝተለምደ ነገር እንታይ እዩ? ሰባት ወይ ከዓኒ ረኣይ ክበሃል እንከሎ ኣብ ናይ ቤተ ክርስቲያን ምኽፋት ጉዳይ እዩ ሰብ ዘቕልብ። እዚ ግን ብዓይነቱ ፍሉይ ኮይኑ ስለ ዝረኸብክዎ፣ ሚድያ፣ ሶሻል ሚድያ ማለት ከዓኒ ኣብ ዘለናዮ ዘመን ከዓ እቲ ዝዓበየ እግዚኣብሔር መንግስቲ ኣምላኽ ክሰፍሓሉ ዝኽእል መዳይ ብምዃኑ፣ ብቐሊሉ ብዙሕ ሰብ ክትበጽሕ ትኽእል ብምዃኑ፣ ብጣዕሚ እዩ ደስ ኢልኒ። ብጣዕሚ እዩ እቲ ረኣይ እውን ንገዛእ ነብሱ ኣብ ሲሳይ ኮነ ኣባኺ ከመይ ገይሩ እግዚኣብሔር ከማን ከም ዘቐምጦ ነዚ ረኣይ እዚ እውን ብዙሕ ግድላት ዘለዎ ዝመስል የግዳ ግን እግዚኣብሔር ኣሚንኩም ተቐቢልኩም ኣብ መዓላ ንኸተውዕልዎ እግዚኣብሔር ስለ ዝረድኣኩም ስሌኹም ንኣምላኽ ኣዝየ የመስግኖ።
ኣሜን፣ ኣሜን። Thank you ኣብርሃም፣ ሕጂ ስለ ዝሃብከና እዚ ኢንካሬጅመንት የቐንየልና ንብለካ ኣለና። Thank you so much.
You're welcome.
ዘለቀ፣ ዛሬ በነበረው በህይወት ምንጭ የቴሌቪዥን ኢቨንት ላይ እንዴት አገኘኸው? ባለው በነበረውስ ሁኔታ ላይ እና የወደፊቱን ነገር በምን አይነት ሁኔታ ባንተ ውስጥ አደረ? እሱን ብትገልጽልን።
እሺ፣ በቅድሚያ ያው ኮንግራ ልል እወዳለሁ። በጣም እንኳን ደስ አላችሁ። በጣም ነው ደስ ያለኝ። ለምን በአጭር ሁኔታ ሰዎችን ሁሉ በወንጌል ለመድረስ የሚያስችል ነው ሚዲያ እና ይህንን ነገር እግዚአብሔር በእጃችሁ አሳልፎ ስለሰጣችሁ በእውነት በጣም ይሄ የእግዚአብሔር ጣት እንዳለበት ነው የሚያሳየው። ቢኮዝ ሰዎች ለብዙ ነገር ጠይቀው ሚዲያ አውስትራሊያ ውስጥ ማግኘት ከባድ ነው። ግን አሁን ይህንን እግዚአብሔር ራሱ በቃ የእግዚአብሔር ጣት እንዳለበት የሚያሳየው ነገሮች ደግሞ በትክክል መንገድ ሲሄዱ ነው እና ይሄ የእግዚአብሔር ፍቃድ ነው እና በጣም ነው ደስ ያለኝ። እግዚአብሔር ደግሞ ከዚህ በበለጠ ሁኔታ እንደውም በራሳችሁ ቻናል እንደሚባርካችሁ እውነት እውነት ነው እና የእግዚአብሔር ስራ ከሆነ እግዚአብሔር ሁሉ provider ነው። እግዚአብሔር provide ያደርጋል እና በጣም እግዚአብሔር አምላኬን አመሰግናለሁ። እናንተ ደግሞ ታዛችሁ ለዚህ ራእይ ስለተነሳችሁና በተረፈ ደግሞ በነገር ሁሉ ቀኝ እጆች ሰጥቻችኋለሁ። እግዚአብሔር ይባርካችሁ።
አሜን፣ አሜን። Thank you ዘሌ። ወንድሜ አውሌ፣ ዛሬ ባዘጋጀነው በህይወት ምንጭ የቴሌቪዥን ኢቨንት ላይ በመገኘት በጣም ደስ ብሎናል። ይህንን ኢቨንት በምን አይነት መልክ አገኘኸው? ምንስ የምትለን ነገር አለ?
Event ኡ በጣም ደስ የሚል ጊዜ ነው ያገኘሁት። ይሄ ትልቅ ጅማሬ ነው። የእግዚአብሔር ቃል ምን ይላል? ጅማሬ ታናሽ ቢሆንም ፍጻሜ ግን ታላቅ ይሆናል ይላል እና በሜልበርን ከተማ ወይም ደግሞ በአውስትራሊያ እስካሁን ድረስ እንደዚህ የሚተላለፍ ቴሌቪዥን አልነበረንም። ስለዚህ በአሁን ሰዓት ይሄን ነገር መጀመሩ ሁላችንም የምናገለግልበት፣ ሁላችንም የምንሰራበት፣ እንደገና ደግሞ አሁን ደግሞ የሚዲያ ዘመን ስለሆነ የእግዚአብሔር ወንጌል ደግሞ በሚዲያ ደግሞ በይበልጥ ደግሞ ሌሎች ደግሞ የምንደርስበት አገልግሎት ነውና ስለዚህ ብዙ ስራ የሚጠይቅ ነው፣ ብዙ ትጋትን የሚጠይቅ ነው አገልግሎቱና በዚህ ሁሉ ከእናንተ ጋር ደግሞ አብረን ሆነን ደግሞ ቀኝ እጆቻችን ደግሞ እንሰጣችኋለን።
እግዚአብሔር አምላክ ይባርክ። እግዚአብሔር አምላክ ይባርክ። በጣም እናመሰግናለን። Thank you ወንድም አውሌ። ወንድሜ ፋሲል፣ የዛሬውን ፕሮግራም ምክንያት በማድረግ በመገኘት በጣም ደስ ብሎናል።
በዛሬው ዕለት በተደረገው በህይወት ምንጭ የቴሌቪዥን አገልግሎት ላይ በነበረው event ላይ ምን አይነት ነገር ተሰማ? እንዴትስ አየኸው? በዚህ አጭር መግለጫ ብትሰጠን።
ከሁሉ በላይ እግዚአብሔር አምላክን እጅግ አድርጌ አመሰግናለሁኝ። የዚህን ራእይ መስራቾችና ባለ ራእዮቹን ጌታ ይባርካችሁ እላለሁኝ። ለምን የሚዲያ አገልግሎት ትልቅ ስራን የሚሰራ ነው በዚህ ምድር ላይ እና የማንደርስበትን ቦታ በቀላሉና በ speed መድረስ የሚችል አገልግሎት ነው። ከሁሉ በላይ ስለዚህ አገልግሎት የተሰጠው መግለጫና የእምነት አቋሙን ሳይ ደስ ብሎኛል። ለሌሎችም በዚህ አገልግሎት በዚህ ministry የተዛባ አመለካከት ላላቸው ሰዎች ሁሉ ልናገር የምችለው ነገር ግንዛቤን አግኝቻለሁና እግዚአብሔርን እጅግ አድርጌ አመሰግናለሁ። ጌታ ይባርካችሁ፣ በርቱ፣ ከጎናችሁ ነው።
እግዚአብሔር አምላክ ይባርክ ወንድሜ ፋሲል፣ እግዚአብሔር ዘመንህን ይባርክ። Thank you። አምላክ ይባርክሽ። በዛሬው ዕለት በዚህ ፕሮግራማችን ላይ በመገኘትሽ የዛሬውን የህይወት ምንጭ የቴሌቪዥን event በምን ላይ አገኘሽው? እንዴትስ አስተያየት የምትሰጭን ወይም የምትነግሪን ነገር አለ? ለዚህ እስኪ አጭር።
እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን እንደሚል እንደ ቃሉ ይሄን ነገር በእናንተ ልብ ውስጥ አሳድሮ በእውነት ሂዱ ወደ ዓለም ሁሉ ፍጥረትን ለወንጌል ስበኩ እንደሚለው እንደ ቃሉ ይሄ ነገር እግዚአብሔር ስለረዳችሁ ጅማሬያችሁን ስላየን እስከ መጨረሻው ደግሞ እግዚአብሔር መከናወን እንደሚሆናችሁ እያመንን በነገር ሁሉ በጸሎትም በሚያስፈልገውም ነገር ከጎናችሁ እንደሆንን እኛም ይሄንን ለመናገር ዛሬ በዚህች ቀን ስለተገናኘን እግዚአብሔርን ባርካለን። በጣም እንወዳችኋለን። ተከናወኑ፣ በርቱ፣ ሩጡ። ጌታ ይባርካችሁ።
አሜን አሜን። ሰንዬ በጣም እናመሰግናለን። እግዚአብሔር ዘመንሽን፣ ህይወትሽን፣ ትዳርሽን፣ ልጆችሽን ይባርክ። Thank you። የተወደዳችሁ ተመልካቾቻችን የዛሬ ዝግጅታችንን በዚህ ያጠናቀናል። እግዚአብሔር አምላክ መልካም ጊዜ ስለሰጠን ክብር ምስጋና ለዘላለሙ ለሱ ይሁን እያልን ሳምንት ደግሞ በሌላ ዝግጅት እስከምንገናኝ ለረዳን፣ ላቆመን፣ ለታደገን እግዚአብሔር ክብር ምስጋና ለዘላለሙ ይሁን። አሜን። መልካም ሳምንት። ተባረኩ።
አንተ ባላደራ ወዴት ነው ያለኸው? የወንጌል አርበኛ ሆይ ወዴት ነው ያለኸው? አንተ መልእክተኛ ወዴት ነው ያለኸው? የወንጌል አርበኛ ሆይ ወዴት ነው ያለኸው? ተነስ መጽሐፉን አንሳ፣ ተነስ ምስጢሩን ግለጠው፣ ተነስ ግራ ለተጋባ፣ ተነስ ልቡን አሳርፈው፣ ተነስ መጽሐፉን አንሳ፣ ተነስ ምስጢሩን ግለጠው፣ ተነስ ግራ ለተጋባው፣ ተነስ ልቡን አሳርፈው።